የጤና ሚኒስትሯ ዶክተር ሊያ ታደሰ የኮቪድ-19 ወረርሽኝን አስመልክቶ በሰጡት ጋዜጣዊ መግለጫ አንዳንድ ሀገራት የኮቪድ-19 ክትባትን የደም መርጋት ችግር ሊያስከትል ይችላል በሚል ስጋት ማቆማቸውን ጠቅሰው፣ ይህም አሁን ባለው መረጃ ከክትባቱ ጋር ግንኙነት እንደሌለውና በሀገራችን እየተሰጠ ያለው ክትባት ተጓዳኝ ጉዳቶች እንዳይኖሩት ጥብቅ ክትትል የሚደረግ ይሆናል ብለዋል።
አሁን መስጠት የተጀመረው የክትባት አይነት ከዚህ ቀደም እንደተገለጸው አስትራዜኔካ የተሰኘው ክትባት ነው። ይህንን ክትባት አስመልክቶ በተለያዩ የዓለም አቀፍ ሚዲያዎችም ላይ እየተገለጸ እንዳለው በአንዳንድ ሰዎች ላይ ከደም መርጋት ችግር ጋር የደም መርጋት ችግር ሊያስከትል ይችላል በሚል ስጋት አንዳንድ ሀገሮች ለጊዜው ያቆሙ ቢሆንም፣ ይሄንን መረጃ የማጥራትና በተለይ እንደ ሀገር አቀፍ ደረጃ ያሉን የተመራማሪና የሕክምና ቡድኖችም እያደረጉ ያሉ ማጣራቶች እንዳሉ ሆነው፣ እስካሁን ባለን መረጃ በአጠቃላይ እነዚህ የተከሰቱት ጥቂት ክስተቶች ከክትባቱ ጋር ግንኙነት እንደሌላቸውና ክትባቱን መስጠት መቀጠል እንዳለበት የዓለም ጤና ድርጅት፣ የአውሮፓ ሕብረትና የእንግሊዝ መድኃኒት ጥናትና ቁጥጥር ባለስልጣንም በይፋ አስታውቀዋል። ስለዚህ በሀገራችንም በአጠቃላይ በጤናው ዘርፍ በተለይም በምግብና መድኃኒት ቁጥጥር ባለስልጣን እነዚህ ተጓዳኝ ችግሮች እንዳይኖሩ ጥብቅ ክትትል እየተደረገ መስጠቱን የምንቀጥል ይሆናል።
ክትባቱን በኢትዮጵያ መስጠት ከተጀመረ አንስቶ እስካሁን ያጋጠመ ችግር እንደሌለ ያነሱት የጤና ሚኒስትሯ፣ ክትባቱን ለጊዜው ያቆሙ አንዳንድ ሀገራትም በተጨባጭ የደም መርጋቱ በኮቪድ ክትባት ምክንያት ስለመሆኑ ያረጋገጡት ነገር እንደሌለም አብራርተዋል።
የዚህ የአስትራዜኔካ ክትባትን በተመለከተ እንግዲህ እስካሁን ባለው መረጃ በርካታ ሚሊዮን ሰዎች ይህንን ክትባት ወስደዋል። ከ10 ምናምን ሚሊዮን በላይ ሰዎች ይህን ክትባት ወስደዋል። በዚህ የደም መርጋት የታየባቸው 20 አካባቢ ሰዎች፣ 20 ምናምን ሰዎች ናቸው። ይህንን ሳይወስዱ ደግሞ የደም መርጋት የታየባቸውን ለማወዳደር ሞክረው እስካሁን ባለው መረጃ ኮቪድ ክትባቱ በወሰዱና ባልወሰዱ መካከል ያለው ልዩነት ያን ያህል ከፍተኛ ልዩነት እንደሌለው ነው መረጃዎቹ የሚያሳዩት። እነዛ የአውሮፓ ሀገራት የጥንቃቄ እርምጃ ነው የወሰዱት። ገና አረጋግጠው አይደለም፣ ግን በርካታ ሚሊዮኖችን ከከተቡ በኋላ ነው ይሄንን የጥንቃቄ እርምጃ መውሰድ የፈለጉት ውጤቶቹ በደንብ እስኪረጋገጡ። ነገር ግን የዛ የአውሮፓ የመድኃኒት ቁጥጥር ባለስልጣን እንደዚሁም ዓለም ጤና ድርጅት ሁሉም ያወጡት መረጃ የሚያሳየው ግን በጣም ጥቂት ቁጥር እንደሆኑና ሁለቱ ልዩነት እንደሌላቸው፣ በወሰዱና ባልወሰዱ መሀል የዛ አይነት ልዩነት እንደማያሳይ ነው መረጃዎቹ የሚያሳዩት። ግን ሂደቶቹን እየተከታተልን የምንሄድ ነው የሚሆነው። እስካሁን እንግዲህ በጀመርነው ሂደት ውስጥ የገጠመ ችግር የለም።
20% የሚሆነውን ሕዝብ እስከ ቀጣዩ ዓመት ታህሳስ ለመከተብ እየተሰራ እንደሆነ የገለጹት የጤና ሚኒስትሯ ዶክተር ሊያ ታደሰ የኮቪድ-19 ስርጭት በፍጥነት እየሰፋ መሆኑን ጠቁመው፣ በጥቂት ቀናት ውስጥ ከቁጥጥር ውጭ ከመሆኑ በፊት ሁሉም ባለድርሻ አካል ግዴታውን እንዲወጣ ጥሪ አቅርበዋል።
በመቶኛ ከ10 በታች የነበረው በቫይረሱ የሚያዝ ሰዎች ቁጥር አሁን ባለው ደረጃ እስከ 17%፣ በአማካይ እንግዲህ ከ100 ሰው 17 ሰው ቫይረሱ ይገኝበት ወደ መገኘት አሻቅበዋል። እስካለፈው ቅዳሜ ብቻ በነበሩት 10 ቀኖች ከ12,000 በላይ ሰዎች በቫይረሱ መያዛቸው በምርመራም ተረጋግጧል። ባለፉት 10 ቀናት ብቻ በድምሩ 149 ሰዎች ወንድም እህቶቻችንና ወላጆቻችንን በሞት አጥተናል። በጽኑ ሕክምና ውስጥ ያሉ ታማሚዎችንም ቁጥር ስንመለከት ለመጀመሪያ ጊዜ ከ450 በላይ ደርሷል። ባለፈው መግለጫ እንደገለጽ ነው የ10 ቀናት የሞት መጠን ወደ 123 አካባቢ ነበር። በዚህኛው 10 ቀናት ደግሞ ሞቱ ወደ 149 አድጓል። ስለዚህ እንግዲህ የኮቪድ-19 በጥቂት ቀናት ውስጥ ከቁጥጥር ውጪ ከመሆኑ በፊት ሁላችንም እያንዳንዱ ግለሰብ፣ ባለድርሻ አካላትም በዚህ አጋጣሚ እንግዲህ ግዴታቸውን እንዲወጡ ይህን ጉዳይ አሳሳቢነቱን ሁላችንም እያየን ስለሆነ በዚህ መግለጫ ውስጥ እንግዲህ ጥሪዬን ማቅረብ እፈልጋለሁ።
የሕግ አስከባሪው አካል የተሰጠውን ኃላፊነት በማስፈጸም ኃላፊነቱን እንዲወጣም ሚኒስትሯ ጠይቀዋል።